አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ ዕለታዊ መረጃዎች ስናልፍ ዴቪድ ኦርንስታይን በጥር የዝውውር መስኮት ማንቸስተር ዩናይትድ ትልቅ ተሳትፎ አያደርግም ሲል ተናገረ። ሩበን አሞሪም በጥር ሶስት ፊርማዎችን ጠይቋል ተብሏል። የስካይ ስፖርቱ ጋዜጠኛ ዴቪድ ኦርንስታይን ለአዲሱ የማንቸስተር ዩናይትድ አለቃ ሩበን አሞሪም በጥር ወር ትልቅ ፊርማዎችን ለማድረግ አሁን ላይ ዩናይትዶች ገንዘቡ የላቸውም ብሏል። አሞሪም በፕሪምየር ሊጉ 13ኛ ደረጃ ላይ ያለውን ዩናይትድን ወደፊት ለማምጣት ከባድ ስራ ይጠበቅበታል። ዩናይትድ ውድድር ዘመኑን በአስፈሪ ሁኔታ ከጀመረ በኋላ አሁን ላይ ጥሩ ተስፋ እየመጣ ይገኛል። ማንቸስተር ዩናይትድ በጥር የዝውውር መስኮት ለ Financial Fair Play ገደቡ ቅርብ በመሆናቸው የሚያወጡት ገንዘብ በጣም ትንሽ ነው የሚሉ አስተያየቶች አሉ። በተጨማሪም ዩናይትድ ሁለት ተጫዋቾችን ሊያስፈርሙ እንደሚችሉ እየተዘገበ ሲሆን የፒኤስጂ አጥቂ ራንዳል ኮሎሙዋኒ በውሰት እንደሚመጣ እየተነገረ ይገኛል። ኦርንስታይን በስካይ ስፖርት ላይ ዩናይትድ ለአሞሪም የዝውውር ፍላጎት ብዙ ገንዘብ ያወጡለታል ወይ ተብሎ ተጠይቆ እንዲህ ሲል ተናግሯል። አይመስለኝም። ለማንቸስተር ዩናይትድ ወይም ለብዙ የፕሪሚየር ሊግ ክለቦች የሚያወጡበት ትልቅ የዝውውር መስኮት ሆኖ አያውቅም። ማንቸስተር ዩናይትዶች በመደበኛነት ትላልቅ ዝውውሮችን ለማድረግ በክረምቱ የዝውውር መስኮት ላይ ያተኩራሉ። ማንቸስተር ዩናይትድ ባለፉት ጥቂት ዓመታት በአማካኝ በክረምቱ አምስት ተጫዋቾችን አስፈርመዋል። እናም ክረምት ሲመጣ እንደገና invest እንደሚያደርጉ ገምታለሁ። አሁን ላይ ግን ማንቸስተር ዩናይትድ በ Financial Fair Play ምክንያት በጥር ብዙ ገንዘብ እንደማያወጡ አረጋግጥላችኋለሁ። የፈርጉሰንን የአምባሳደርነት ሚናን ጨምሮ በቦርዱ ላይ ቅነሳን አድርገዋል። ለአካል ጉዳተኛ ደጋፊዎች ማህበር የሚሰጡትን የገንዘብ መጠን ሊቀንሱ ነው። ስለዚህ የዝውውር ወጪን በተመለከተ ቢቀንስ ምንም አያስደንቀኝም። ማንቸስተር ዩናይትድ ብዙ ገንዘብ ተጫዋቾች ላይ አውጥተዋል። አሁን ብዙ ጥሩ ብቃት ያሏቸው ተጫዋቾች አሏቸው። ሩበን አሞሪም ተጫዋቾችን በማሻሻል የታወቀ ነው። ስለዚህ እሱ ካሉት ተጫዋቾች ጋር ለመስራት ይሞክራል። ምናልባት በጥር በገበያው ውስጥ ትንሽ ገንዘብ ሊያወጡ ይችላሉ። ሌሎች ተጫዋቾችን ለማስፈረምም አንዳንድ ተጫዋቾችን መልቀቅ አለባቸው። አንቶኒ ከክለቡ ሊለቅ ይችላል እና ይህም የተወሰነ ፋይናንስን ነፃ ሊያደርግ ይችላል። ነገር ግን በጥር ወር ለሩበን አሞሪም ዝቅተኛ ገቢ የሚያገኝበት ዝውውር ይሆናል ብዬ አስባለሁ ሲል ተናግሯል። የማንቸስተር ዩናይትድ የቀድሞ ተጫዋች ዌስ ብራውን ሩበን አሞሪም የቪክተር ጊዮከረሽን ፊርማ በራስመስ ሆይሉንድ ምክንያት እንዲያዘገየው አሳስቧል። ራስመስ ሆይሉንድ ጠንክሮ ይሰራል እናም ቡድኑን ለመርዳት ሁሉንም ነገር ያደርጋል። የቡድን አጋሮቹ ተጨማሪ የግብ ዕድሎችን መፍጠር አለባቸው ብዬ አስባለሁ። ኳሶችን ወደ ጎል ለመቀየር የግድ በሳጥን ውስጥ እድሎች ሊፈጠሩለት ይገባል። ራስመስ ወደዚህ ከመጣ ጀምሮ በበቂ ሁኔታ ኳስ አይሰጠውም። እርሱ የመበሳጨት ሙሉ መብት አለው፣ ምክንያቱም እድሎችን ብቻ ይፈልጋል። የዩናይትድ ደጋፊዎች አሁንም ይወዱታል፣ ምክንያቱ ደግሞ ራስመስ ሜዳ ላይ ሁሉንም ነገር ይሰጣል። አዲስ አሰልጣኝ ሲመጣ አዲስ ጅምር ነው። እናም አሞሪምም የሚመርጠው ምርጥ የተጫዋቾች ቡድን አለው። ፊት መስመሩን በራስመስ እንዲሰራው እመኛለሁ ብሏል። ዌስ ብራውን አክሎም እርግጥ ነው ዩናይትድ ከቪክተር ጊዮከረሽ ጋር ስሙ ተገናኝቷል። አሞሪምም ሆይሉንድን ቢጠቀመው ለእርሱ ትልቅ ለውጥን ያመጣለታል። ራስመስ በየሳምንቱ ቋሚ 11 ውስጥ መሆኑን ለማረጋገጥ በጎሎች ላይ መሳተፍና እድሎችን መጠቀም አለበት። ጊዮከረሽም አሁን ቢመጣ ከአማካኞች ኳስ እንደማይቀርብለት ይናገር ይሆናል። ስለዚህ ነገሮችን በግጥሚያዎች ውስጥ ለማሳደግ መሰራት አለበት። ይህ ካልሆነ አሰልጣኙ በደንብ የሚያውቀውን ልጅ ማምጣቱ የተለመደ ነው። ስለዚህ ራስመስም ራሱን የበለጠ ማሳየት አለበት በማለት ተናግሯል። ማንቸስተር ዩናይትድ ፍራንሲስኮ ትሪንካውን እንደሚፈልጉ ተገለጸ። የዩናይትድ ኢንፎከስ ጋዜጠኛ ግሬም ቤይሊ ማንቸስተር ዩናይትድ ፍራንሲስኮ ትሪንካውን እየተከታተለ እንደሆነና አሞሪም ከመምጣቱ በፊትም ተጫዋቹ ላይ ፍላጎት ነበራቸው ሲል ተናግሯል። ቤይሊ እንዲህ ይናገራል። ትሪንካኦ በእውነት አሞሪም የሚወደው ተጫዋች እንደሆነ ተነግሮኛል። የዩናይትድ መልማዮች ስለ ትሪንካኦ ጠንቅቀው ያውቁ ነበር። በእርግጥ ባለፉት 2 ዓመታት ውስጥ የስፖርቲንግ ቡድንን በደንብ ተመልክቷል። ለዛም ተጫዋቹን ጠንቅቀው ያውቃሉ። ትሪንካኦ በማንኛውም የፊት መስመር ላይ መጫወት ይችላል። በአሞሪም ስር በስፖርቲንግ አንድ ደረጃ ከፍ ብሏል። እናም በክለብ ውስጥ እንደ ማንኛውም ተጫዋች አስፈላጊ እንደሆነ ተነግሮኛል። የትሪንካኦ የአሁኑ ኮንትራት በ2026 ያበቃል። ክለቡ እርሱን አዲስ ኮንትራት እንዲፈርም እየፈለጉ ነው። ነገር ግን ምንም የቀረበ ነገር የለም። አሞሪም የትኛውም ተጫዋች እንዲከተለው አልጠየቀም። የዩናይትድ እግር ኳስ ዲፓርትመንትም የእርሱን ፍላጎት በእጅጉ ያከብራሉ ብሏል። ግሬም ቤይሊ ጨምሮም በማንቸስተር እና በአሞሪም ንግግር ወቅት ስለ አንዳንድ ተጫዋቾች አስቀድመው ተነጋግረው ነበር። እንደ ቪክተር ጊዮከረሽ፣ ጆቫኒ ኩንዳ፣ ኦስማን ዲዮማንዴ እና ሞርታን ጁልማንድ ያሉት ጋር ተገናኝተዋል። ነገር ግን አሞሪምንና የአሰልጣኝ ቡድኑን ወደ ኦልትራፎርድ ሲመጡ ትሪንካውንም ሊፈልጉት እንደሚችሉ ተነግሮኛል። ዩናይትዶች በቅናሽ ይህን የአጥቂ አማራጭ ተጫዋች ሊያገኙት ይችላሉም ሲል ተናግሯል። ማንቸስተር ዩናይትዶች በጥር ትልቅ ዝውውርን መፈጸም ባይፈልጉም ጃራድ ብራንትዌይት ግን በጥር የመፈረም እድሉ ሰፊ ነው ተባለ። የኤቨርተኑ ኮከብ ጃራድ ብራንትዌይት የማንቸስተር ዩናይትድ ቦርድን ፍላጎት አሁንም ያስቀጠለ ሲሆን ከቅርብ ሳምንታት ወዲህ የመሃል ተከላካዩን በጥር ለማስፈረም ተጨማሪ ንግግሮች ተደርገዋል። አዲሱ አለቃ ሩበን አሞሪም ከፍተኛ የዝውውር በጀት በጥር እንደማያገኝ የተነገረው ቢሆንም አንዳንድ ዝውውሮችን ግን ማድረጉ የግድ ነው። ብራንትዌይት በኢኒዮስ እና በዩናይትድ እግር ኳስ ቦርድ ውስጥ ብዙ አድናቂዎች ያሉት ተጫዋች ነው። እናም ምንጮቹ በሁኔታው ላይ ያለውን ደረጃ ግምት ውስጥ በማስገባት ተጫዋቹን በጥር በአስቸኳይ ለማምጣት እንደሚሰሩ ተሰምቷል። ዩናይትዶች 35 ሚሊዮን ፓውንድ እና 45 ሚሊዮን ፓውንድ እንዲሁም 5 ሚሊዮን ፓውንድ ተጨማሪ ክፍያ ለብሬንትዌይት በክረምቱ አቅርበው ውድቅ ተደርጎባቸው ነበር። ነገር ግን ያ ፍላጎት አሁንም እየቀነሰ እንዳልመጣና በጥር እርሱን ለማስፈረም በውስጥ በኩል ውይይቶች መካሄዳቸው ታውቋል። በክረምቱ ወቅት የሊሉ ሌኒ ዮሮን በ52.2 ሚሊዮን ዩሮ የፈረመ ሲሆን ማቲያስ ዴሊት ከባየር ሙኒክ በ38.5 ሚሊዮን ዩሮ እና በ4.2 ሚሊዮን ዩሮ ተጨማሪ ክፍያ መምጣቱ ይታወሳል። ይህም የመሃል ተከላካይ አማራጮችን በከፍተኛ ሁኔታ ያጠናክራል። ነገር ግን የ22 ዓመቱ ብሬንትዌይት ከዮሮ ጎን ለጎን የአዲሱ ፕሮጀክት ቁልፍ ተጫዋች ሊሆን የሚችል ከፍተኛ አቅም ያለው ተጫዋች ሆኖ መታየቱን ቀጥሏል። ዩናይትድ የገጠመው መሰረታዊ ጉዳይ አዳዲስ ተጫዋቾችን ለመግዛት ግምት ውስጥ በማስገባት አስፈላጊውን ገንዘብ ለማግኘት ተጫዋቾችን የመሸጥ ግዴታ ነው። ጆኒ ኢቫንስ እና ቪክተር ሊንድሎፍ ሁለቱም በውድድር ዓመቱ መጨረሻ ላይ ኮንትራታቸው የሚያልቅ ሲሆን ሃሪ ማጉዌር በስምምነቱ ላይ የ12 ወራት ማራዘሚያ አማራጭ አለው። ይህም ኮንትራቱ እስከ 2026 የሚቆይ ይሆናል። ምንጮች እንደሚጠቁሙት ዩናይትድ ለብሬንትዌይት የሚያደርገውን ማንኛውም እንቅስቃሴ ለመደገፍ ተጫዋች መሸጥ እንዳለበት ይገደዳል ብለዋል። የቀድሞ የዩናይትድ አጥቂ ሉዊስ ሳሃ አሞሪም በኦልትራፎርድ የመጀመሪያ የውድድር ዘመን ዋንጫን ማሸነፍ እንደሚችል ተናግሯል። ሳሃ ፖርቹጋላዊ ዋና አሰልጣኝ ዋና ዓላማ ዩናይትድን በተሻለ አጨዋወት እንዲጫወት ማድረግና ማንኛውንም ነገር ለማሸነፍ ከማሰቡ በፊት የበለጠ የማጥቃት ስጋት እንዲኖራቸው ማድረግ ነው። ይህም የበለጠ አሰልጣኙን ተመራጭ አድርገዋል ብሏል። ሳሃ ሲናገር ከቅርብ ዓመታት ወዲህ ማንቸስተር ዩናይትድ ለፍጻሜ መድረሳቸውን ማሳየት ቀጥለዋል። አሁንም ይህ ቡድን በቂና እንደገና ለመሰራት በቂ ብቃት እንዳለው አምናለሁ። የኤፍኤ ካፕ፣ የሊግ ካፕ እና የዩሮፓ ሊግን ማሸነፍ የሩበን አሞሪም ዓላማ ይሆናል። ነገር ግን ዩናይትድ በቋሚነት የራሱ የሆነ ጥሩ የጨዋታ መንገድ እንዲኖረው ማድረግ አለበት። ሩበን ማንነትን በመተግበር ይህን ማድረግ ከቻለ ይህ ቡድን እኛ የምንፈልገውን የዋንጫ አይነት ማለትም የፕሪሚየር ሊግ ዋንጫ እንዲያገኝ መሰረት ይገነባል። ቡድኑ ወደ ክብሩ እንዲመለስ እንፈልጋለን። ነገር ግን ከሊጉ ቀጥሎ ያሉት ዋንጫዎችን ማሸነፍ ለአሞሪም ሌላ ዋንጫ ጉርሻ ይሆንለታል። የአሰልጣኙ ዋና ኢላማ የማሸነፍ መንፈስ መፍጠር ነው። በስፖርቲንግ ሊዝበን ቡድን ውስጥ እነዚህ ሁሉ ነገሮች አይተናል። ምንም እንኳን ዩናይትድ በፕሪሚየር ሊጉ 13ኛ ደረጃ ላይ ቢቀመጥም የቻምፒዮንስ ሊግ ቦታን ፍለጋ ላይ ይገኛል። አሁንም ጥሩ ቡድን አለው፣ ያንን መጠቀም ይችላል የሚል እምነት አለኝ ብሏል። ሉዊስ ሳሃ አክሎም የውድድር ዘመኑ አሁንም ገና ነው። ምንም እንኳን ዩናይትዶች በጥሩ ሁኔታ ባይጀምሩም ከሶስተኛና አራተኛ ደረጃ ካሉት በ4 ነጥብ ብቻ ነው የሚርቁት። ስለዚህ በፉክክር ውስጥ መቆየትና መታገል አለባቸው። ሩድ ቫን ኒስተልሮይ የፈጠረውን የአሸናፊነት ስነ ልቦና መቀጠል አለብን። እናም ሩበን ወደ ሌላ ደረጃ ሊወስዳቸው እንደሚችል ተስፋ እናደርጋለን። ይህ season ማንቸስተር ሲቲን ጨምሮ ለብዙ ቡድኖች ከባድ ነበር። አብዛኞቹ ቡድኖች የሚታገሉበት ጊዜ እንደሚኖራቸው እርግጠኛ ነኝ። እንደ ቼልሲ ያሉ ብዙ ጥሩ ተጫዋቾች ያሏቸው ቡድኖች ይቸገራሉ። ዩናይትድ አሁንም ባለው ቡድን ላይ ጉዳት ሊደርስበት እንደሚችል አምናለሁ። ነገር ግን ከሳምንት ወደ ሳምንት እየተሻሻሉ መሄድ መቻልን ማረጋገጥ አለባቸው ሲል ተናግሯል። ሩበን አሞሪም ለማንቸስተር ዩናይትድ ቡድን ከፈርጉሰን በኋላ ያሉ አሰልጣኞች ለምን እንዳልተሳካላቸው ተናግሯል። ሩበን አሞሪም ማንቸስተር ዩናይትድ ያልተሳካላቸው በሰር አሌክስ ፈርጉሰን ጥላ ስር በመጫወታቸው ነው ብሎ ያምናል። አዲሱ የኦልትራፎርድ አለቃ በዚህ ሳምንት የመጀመሪያ ልምምዳቸው ላይ ለተጫዋቾቹ ትልቅ ሞራልን ሲሰጡ ታይተዋል። የ39 ዓመቱ አሞሪም በ international ጨዋታ ግዳጅ ላይ ያልነበሩትን ተጫዋቾች ማሰራት ችሎ ነበር። ለማንቸስተር ቅርብ ከሆኑ ለሰን ስፖርት የሚሰሩ ሰዎች መካከል አንዱ አሁናዊ የማንቸስተር ቤት ጉዳዮችን አጋርቷል። እርሱም ሲናገር አሞሪም የሞሪኖ አይነት style ያላቸው አሰልጣኝ ናቸው፣ ይህንንም በማንቸስተር ወዲያውኑ መተግበር ችሏል ይለናል። ፈርጉሰን ዩናይትድን ለቆ ከወጣ ጀምሮ በቅርብ ጊዜ እስከተባረሩት ኤሪክ ቴንሃግ ጨምሮ በርካታ አሰልጣኞች የራሳቸውን የጨዋታ መንገድ አልነበራቸውም ነበር። ምንጩ አክሎም እንዲህ ብሏል። ከፍተኛ አሰልጣኞች የዩናይትድ የቡድን መንፈስን በራሳቸው መንገድ እንዲሄድ ከማድረግ ይልቅ የሰር አሌክስ ፈርጉሰንን መንገድ መከተልን እየመረጡ ነበር። በብዙዎች አስተያየት ፈርጉሰን ዩናይትድን ከለቀቁበት ጊዜ ጀምሮ የሚመጡ አሰልጣኞች ላይ ትልቅ ተጽዕኖ ያሳድሩ ነበር። ይህም በግልጽ ይታያል። አሁን ግን ይህ ነገር ወደ ማብቃቱ እየሄደ ነው። ከሰኞ የመጀመሪያ የልምምድ ክፍለ ጊዜ በፊት እንኳን ተጫዋቾቹ በጣም ተደንቀዋል። ከዚያ የልምምድ ክፍለ ጊዜ በኋላ በአሞሪም አቀራረብና በራስ መተማመን ተደስተዋል። በክለብ ውስጥ ያሉ ሰዎችም አሞሪም የራሱ እምነት ያለውና የተወሰነ የሞሪኖ ስርዓት ያለበት ሰው ነው ብለውታል። ሆኖም ግን ዘይቤው የራሱ ነው። ተጫዋቾቹ እርሱ በጣም የሚቀርባቸው እንደሆነና እንደሚረዳቸው ያስባሉ። አንዳንዶቹ ሞሪኒዮ ብለው ይጠሩታል። አሞሪም በቀድሞው የዩናይትድ አለቃ ጆዜ ሞሪኒዮ ጋባዥነት በ2018 በኦልትራፎርድ የአንድ ሳምንት ልምምድ ሰርቷል። ይህም የሆነው የሞሪኖ የ2 ዓመት የአሰልጣኝነት ዘመኑ ከማብቃቱ ጥቂት ቀደም ብሎ ነበረ። እስካሁን አሞሪም ያሉት ተጫዋቾችን በቡድኑ ውስጥ ትልቅ ተሰጥኦ እንዳላቸው የመሰከረ ሲሆን ቡድኑ በራሱ መንገድ መጫወት መጀመር አለበት ብሎም ያምናል። አሞሪም ባለፈው ሳምንት በጂም ውስጥ የተወሰኑ ተጫዋቾችን በካሪንግተን አግኝቶ ነበረ። እንደ ሉክ ሾው፣ ካዝሜሮ፣ ማርከስ ራሽፎርድ፣ ሌኒ የሮ፣ ሜሰን ማውንትና ኮቢ ሜኑ ያሉ ተጫዋቾች የመጀመሪያ ቀን ልምምዶች ላይ ነበሩ። አሞሪም ዩናይትድን አዲስ ማንነት ለመስጠትና ከመጀመሪያው ቀን ጀምሮ በቡድኑ ላይ አሻራውን ለማሳረፍ በጣም ፈልጎ እየሰራ ነው። በእሁድ የመጀመሪያ ጨዋታውን በራሱ አጨዋወት ይመጣል። አማድ ዲያሎ፣ አንቶኒ፣ ራሽፎርድ እና ጆኒ ኢቫንስ ሁሉም በአዲሱ አሰልጣኝ መደሰታቸውን በማህበራዊ ሚዲያዎቻቸው ላይ አሳውቀው ነበር። አሞሪም ለተጫዋቾቹ የተረጋጋ ቡድን እንደሚወድ ተናግሯል። ነገር ግን ሁሉም በስልጠና ሜዳ እሱን ለማስደመም እድሉ አላቸው። አሰልጣኙ ተጫዋቾችን በጣም ይወዳቸዋል፣ እናም ስለ እነሱ አስቀድሞ ሀሳብ እንደሚኖረው ይነግራቸዋል። ነገር ግን ሀሳቡን ለመለወጥ ጊዜ አላቸው። አሞሪም በመጀመሪያ ቃለ መጠየቁ ላይ ቡድኑን እንዴት እንዲጫወት እንደሚፈልግ መናገሩ ይታወሳል። ሰኞ በልምምድ ሜዳ ላይ የነበሩ ተጫዋቾች ከመጀመሪያ ጀምሮ አሞሪም ሊጫወት በሚፈልገው ቅርጽና ስርዓት ላይ ምንም ጥርጣሬ አልነበራቸውም። ምንጩ ሀሳቡን ሲቀጥል ተጫዋቾቹ በፍጥነት መማር ያለባቸው አንድ ነገር በእርሱ ስርዓትና መርሆች ላይ መጣበቅ የግድ ነው። ኮቢ ሜኑ በመጀመሪያ የልምምድ ቀን በአሞሪም ልዩ እንክብካቤ ተሰጥቶታል። አንቶኒ በስልጠናው ላይ የቀኝ ክንፍ ተከላካይ ሚና ተሰጥቶት ነበር። ነገር ግን በዳሎት፣ አሌሃንድሮ ጋርናቾና ኑሴር ማዝራዊ ቦታ እሁድ ይጫወታል ተብሎ አይታሰብም። ሾው የአካል ብቃቱን መልሶ ለማግኘት እየሞከረ ነው። 3-4-3 አጨዋወትን ሰኞ ጆኒ ኢቫንስ በስተግራ በኋለኛው ሶስተኛ ቦታ ላይ ሲጫወት ነበር። አብሮትም ሌኒ ዮሮ በቀኝ በኩል ተጫውቷል። ካዝሜሮና ሜኑ በመሃል ሜዳ ላይ፣ ራሽፎርድ ከፊት ለፊት ነበር። ማውንትና አማድ ከአጥቂው ጀርባ በ10 ቁጥር ሚናዎች ውስጥ ነበሩ። ምንጩ ቀጥሎም ተጫዋቾቹ ጉልበት አላቸው፣ ሌሎቹ ተጫዋቾች ራሳቸውን ለማሳየት ወደ ካሪንግተን ለመመለስ ጓጉተዋል ብሏል። የቀድሞው የአርሰናል ተጫዋች የሩበን አሞሪም የመጀመሪያዎቹ ሁለት የማንቸስተር ዩናይትድ ፊርማዎች እነማን መሆን እንዳለባቸው ተናግሯል። ኢማኑኤል ፔቲት ሩበን አሞሪም ሁለቱንም ቪክተር ጊዮከረሽ እና ራፋኤል ሊዮን በማንቸስተር ዩናይትድ የመጀመሪያ ፊርማዎቹ ማድረግ እንዳለበት ጠቁሟል። ፔቲት ለካሲኖ ሃውክስ ሲናገር ፖርቹጋል ሩበን አሞሪም ጠንቅቆ የሚያውቃቸውና ወደ ኦልትራፎርድ ለማምጣት የሚፈልጋቸው አስገራሚ ተጫዋቾች አሏት። እንደ ቪክተር ጊዮከረሽ ያሉ የስፖርቲንግ ተጫዋቾችም አሉ። ይህ አጥቂ ለማንቸስተር ዩናይትድ በጣም ጥሩ ምርጫ ነው። ሌሎች ተጫዋቾችም በሊዝበንና በሌላ የፖርቹጋል ክለቦች የሚገኙ ኮከቦች አሉ። ጊዮከረሽ ግን ዋነኛው ነው። ሌላኛው መምጣት ያለበት ራፋኤል ሊዮ ነው። ሊያው በሴሪያ ውስጥ ካደረገው ነገር አንጻር በጣም ጥሩ ፈራሚ ይሆናል። ዩናይትድ ፈጥኖም ይሁን ዘግይቶ ከናፖሊ በኋላ የት መሄድ እንዳለበት ሲያስብ እንደ ቪክተር ኦሲምሄን ያለ ተጫዋች ማምጣት አለበት። ዩናይትድ ታላላቅ ተጫዋቾችንም መመልከት አለበት ብሏል። ቪክተር ጊዮከረሽ ማንቸስተር ዩናይትድ የሚፈልገው አይነት ተፈጥሯዊ ጎል አስቆጣሪ መሆኑ ተነገረ። የቀድሞ የማንቸስተር ዩናይትድ ተከላካይ ጋሪ ፓሊስተር ቪክተር ጊዮከረሽ የክለቡ ተፈጥሯዊ ግብ አስቆጣሪ ሊሆን እንደሚችል አምናለሁ ሲል ተናግሯል። ማንቸስተር ዩናይትድ ያንን የመሃል አጥቂ ቦታን ማጠንከሩን የሚቀጥሉ ይመስለኛል። ራስመስ ሆይሉንድ እና ጆሹዋ ዚርክዚ ሁለቱም አሏቸው። ነገር ግን ዚርክዚ ከዚህ በኋላ በአጥቂ መስመር ጥሩ ግልጋሎት ይሰጥ እንደሆነ እርግጠኛ አይደለሁም። ሆይሉንድ አሁንም እየተማረ ነው። የመሃል አጥቂዎቻችን በቂ ግቦችን እያስቆጠሩ አይደለም። ይህ በቅርብ ጊዜ ውስጥ አሳሳቢ ነገር ነው። ሩበን አሞሪም አጥቂ በጥር ወር ሊያመጣ ይፈልግ መሆኑንና አለመሆኑን እናያለን። በቅርብ ጊዜ ውስጥ ቪክተር ጊዮከረሽ በስፖርቲንግ ምርጥነቱን አሳይቶናል። በእርግጥ ባለፉት 2 ዓመታት በፖርቹጋልና በኮንቬንትሪ ብዙ ግቦችን እያስቆጠረ ነበር። ማንቸስተር ዩናይትድ ለጥቂት ዓመታት የፊት ለፊት ግብ አስቆጣሪ ለማግኘት እየታገለ ነው። ስለዚህ ጊዮከረሽ ወደ ማንቸስተር ቢመጣ የበለጠ ቡድኑን ሊረዳ ይችላል። እኔም በማንቸስተር ልመለከተው የምፈልገው ተጫዋች ነው በማለት ተናግሯል።
አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ ማንቸስተራዊ መረጃዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።